ሰላም ውድ ኢትዮጵያ፣ እንደምን አላችሁ? እንደምን ከርማችኋል? እናንተን ይመጥናሉ ያልኳቸውን ሶስት መረጃዎች ይዤላችሁ ቀርቤያለሁ። ከኔ ጋር እስከ መጨረሻው እንድትሆኑ በትህትና ጠይቃለሁ። ጋበዝኳችሁ። ወደ ቀዳሚ መረጃ ያደረግኩት በፖልና በታይሰን መካከል የተደረገው የቦክስ ግጥሚያ እንግዲህ በፖል አሸናፊነት መጠናቀቁ የሚታወቅ ነው። በዚህ የቦክስ ፍልሚያ ላይ እንግዲህ የተለያዩ ክስተቶች ታይተዋል። እጅግ አስቀያሚ የምንላቸው ወይንም በእኛ ነውር ተብሎ የሚጠሩ፣ በሃይማኖትም እጅግ በጣም የምንጸየፋቸው ድርጊቶች ታይተዋል ማለት ነው። እነዚህ ድርጊቶች ምንድን ናቸው የሚለውን እንመለከታለን። በተጨማሪም እንግዲህ አዝናኝ የምንለው፣ በተጨማሪ አስገራሚ የምንለው የቦክስ ግጥሚያ ላይ እንግዲህ ታይተዋል ማለት ነው። ወደ በኋላ ላይ በዝርዝር የምንመለከት ይሆናል። ሌላኛው የምናየው መረጃ ደግሞ ፋኖ ከባድ መልእክቶችን ለዳዊት ጽጌ እየላከበት ይገኛል። እንደሚታወቀው በህዳር 7 ቀን እንግዲህ ዳዊት ጽጌ ኮንሰርት እንዳለው የሚታወቅ ነው። ከዚህ ኮንሰርት ጋር ተያይዞ ነው እንግዲህ ፋኖ የተለያዩ ማስፈራሪያዎችን ለዳዊት ጽጌ እየላከለት የሚገኘው። በአራቱም አቅጣጫዎች የሚላክለት መረጃዎች ምን ይመስላል የሚለውን እንመለከታለን። ዳዊት ጽጌስ ምን ብሏል? እውነትም የነሱን ማስፈራሪያ ሰምቶ ኮንሰርቱን ያቋርጣል የሚለው ትልቁ አጀንዳ ነው። ከኔ ጋር ስትሆኑ የምታዳምጡት ይሆናል። መልካም ቆይታ። ሌላኛው ዘመነ ካሴ እንግዲህ በ social media አልሞተም እየተባለ እየተገለጸ ይገኛል። ዘመነ ካሴ አልሞተም ወይ የሚለው ትልቁ አከራካሪ ነጥብ ነው። ሰሞኑን በ social media በስፋት ሲሰራጭ የነበረው ይሄኛው ፎቶ ማለት ነው የመቼ ዓመተ ምህረት ነው የሚለውንም ይዤላችሁ ቀርቤያለሁ። እስከ መጨረሻ ከኔ ጋር ሁኑ። መልካም ቆይታ። በፖልና በታይሰን ጨዋታ ላይ የታዩ የተለያዩ ክስተቶች አሉ። የመጀመሪያው ያልተገባ ወይንም አስቀያሚ ወይም አስጸያፊ የምንለው ክስተት ምንድን ነው? ማይክ ታይሰን የፈጸመው ክስተት ነው። ይህንም እንግዲህ ማይክ ታይሰን እንደምትመለከቱት ቪዲዮ ላይ መጀመሪያ ወንዱን ይስመዋል። እሺ፣ የሳመው ቦታ normal ነው እንበልና እንደምትመለከቱት እንግዲህ ዞሮ የሚያሳየው ቂጡን ነው። በሚሊዮን ለሚቆጠር ሕዝብ ነው እንግዲህ ይህንን እያሳየ የሚገኘው። አለባበሱንም ተመልከቱት። ምናልባትም ለማስተላለፍ የፈለጉት የ gay ዎችን አስተሳሰብ ነው እንግዲህ ሰው ላይ ለመጫን የፈለጉት። ምክንያቱም ይህንን ቦክስ የሚከታተለው እጅግ በጣም ቁጥሩ የበዛ የዓለማችን ሕዝብ እንደሆነ የሚታወቅ ነው። እንግዲህ ይህንንም ለማስተላለፍ የፈለጉት ከዛ አንጻር ነው ብዬ ነው እንግዲህ የሚገምተው። ሌላኛው እንግዲህ ማይክ ታይሰን ቦክስ ጓንቱን ነክሶታል። ለምንድን ነው ይህንን ያደረግከው ተብሎ ከጨዋታ በኋላ ሲጠየቅ beating fixation ነው ሲል ተናግሯል። እንግዲህ ማለትም ነክሼ ለማስተካከል ነው ጓንቱን የሞከርኩት እንደማለት ነው። ከእንግዲህ ጓንት ከመንከሱ ጋር ተያይዞ የምናነሳው ቆየት ያለ ሀሳብ አለ። እንግዲህ በፊት ላይ ማይክ ታይሰን ሲጫወት የአንዱን የተጫዋች ጆሮ እንግዲህ ነክሷል ማለት ነው። ነክሶም አድምቶታል። እንዲሁም እዚህ ከቆየ ከብዙ ዓመት በኋላ interview ተደርጎ ነበር። ሁለቱም ቁጭ ብለው ማይክ ስለዚህ መንከስህ፣ ጆሮን ስለመንከስህ ምን ትላለህ ሲል ጋዜጠኛው ጠይቆት ነበረ። የእሱ ምላሽ የነበረው ይቅርታ ጠይቄያለሁ፣ አሁንም ይቅርታ ጠይቃለሁ፣ ይቅር በሉኝ፣ ይቅርታ አርግልኝ ሲል እንግዲህ ልጁን ጓደኛውን፣ የቦክስ ተጋጣሚ ጓደኛውን እንግዲህ ይቅርታ ጠይቋል ማለት ነው በድጋሚ። ጋዜጠኛው ከፊልም በኋላ እንግዲህ ደግመህ ትጫወታለህ ወይ ሲል ለማይክ ታይሰን ጠይቆት ነበረ። እሱን አላቅም፣ ለወደፊት የሚታወቅ ነው ሲል ገልጿል ማለት ነው። ጋዜጠኛው ለፖል ለጠየቀው ጥያቄ ማይክን እንዴት አግኝተዋል፣ ጨዋታው እንዴት ነበር ሲል ጠይቆት ነበረ። ማይክ ጨዋታው አሪፍ ነው፣ ነገር ግን ማይክ እጅግ አሳዝኖኛል፣ የሚጎዳብኝ መስሎ ይሰማኝ ነበረ ሲል እንግዲህ ገልጿል። ሌላኛው እንግዲህ ከዚህ ጨዋታ ጋር ያስገረመው የነበረው 2 ሚሊዮን ዶላር VIP የወጡት ሁለት ወንበሮች ናቸው። እንደምትመለከቷቸው እነዚህ ናቸው። 2 ሚሊዮን ዶላር ነው ያወጡት። እጅግ በጣም ይገርማል። እነዚህ ይሄንን ድራማ የመሰለ፣ በ script የተጻፈ የሚመስል የቦክስ ግጥሚያን ለመመልከት 2 ሚሊዮን ዶላር ነው ያወጡት። ሌላኛው የምንመለከተው ዳዊት ጽጌና የፋኖ ጉዳይ ነው። ፋኖ እንግዲህ የተለያዩ መግለጫዎችን እያወጣ ይገኛል። ዳዊት ጽጌ ብታርፍ ይሻላል፣ ኮንሰርት ባታዘጋጅ ይሻላል። ምክንያቱም እዚህ የአንተ ዘመዶች በድሮን እየተደበደቡ፣ በድሮን እየሞቱ፣ የአማራ እናት በድሮን ተደብድባ እየሞተች አንተ ለምንድን ነው ኮንሰርት የምታዘጋጀው? ድለቃው ለምንድን ነው? ዘፈኑ ለምንድን ነው? ለምን አይቀርብህም? ሲል ፋኖ እንግዲህ በአራቱም ማዕዘን ያሉት ፋኖች ለዳዊት ጽጌ መልእክት ሰጥተዋል። ቀጭን ትዕዛዝ ሰጥተዋል ማለት ነው። በዳዊት ጽጌ በኩል ደግሞ የ VIP ቲኬት ሙሉ ለሙሉ ጨርሷል። ሙሉ ለሙሉ ሽጦ ጨርሷል ማለት ነው። ዳዊት ጽጌ የ VIP ቲኬት ከዚህ በኋላ አይገኝም ሲል ተናግሯል። ዳዊት ጽጌ ይህንን ኮንሰርት ባያዘጋጅ ምን ያህል ይከስራል ለሚለው ጥያቄ እጅግ በጣም በብዙ ብር የሚጠጋ ነው። እንግዲህ ምናልባትም በሚሊዮን የሚጠጋ ሊከስር ይችላል ማለት ነው ዳዊት ጽጌ ይህንን ኮንሰርት ካላዘጋጀ። ምክንያቱም የአዳራሽ ኪራይ አለ፣ የሙዚቀኞች አለ፣ ግብር አለ፣ በጣም ብዙ ነገር አለ። ብዙ ኪሳራ ይደርስበታል ተብሎ ይጠበቃል ማለት ነው ይህንን ኮንሰርት ካላዘጋጀ ማለት ነው። እንዲሁም ልጁ ከዚህ በፊት እንግዲህ ዳዊት ጽጌ በኮሮና ጊዜ መክሰሩ የሚታወቅ ነው። ይህንን መረጃ የሰጠኝ የቅርብ ጓደኛው የዳዊት ጽጌ ነው። በኮሮና ጊዜ ከባድ የሚባል ኪሳራ እንዳጋጠመው ዳዊት ጽጌን አስታውሶኝ፣ በተጨማሪ የዚህን ሰዓት ቢያልፉት መልካም ነው ሲል አስታውቆኛል ማለት ነው። ይህንን መረጃ ለእናንተ አጋራኋችሁ። ሌላኛው ዘመነ ካሴ ነው የምንመለከተው። ይህ የምትመለከቱት ምስል ላይ የአሁን ሳይሆን ቆየት ያለ የ2023 የዘመነ ካሴ የተነሳው ፎቶ ነው እንጂ አሁን ሰሞኑን የተነሳው ፎቶ አይደለም። ነገር ግን ከዘመድኩን ጋር እንግዲህ በስልክ ልውውጥ ማድረጉ የሚታወቅ ነው። በተጨማሪም እንግዲህ በቪዲዮ ቀርቦ አለው ሲል የሚታወቅ ነው። ነገር ግን ፎቶ የአሁን ሳይሆን የ2023 እንደሆነ እወቁልኝ ለማለት ያክል ነው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። ትኩስ መረጃ ነኝ። ታማኝና ወቅታዊ የሆኑ መረጃዎችን በዚህ ቻናል ሁሌም ስለሚለቀቁ ከእናንተ የሚጠበቀው subscribe ካላደረጋችሁ subscribe አድርጉኝ፣ ይህን ቪዲዮ like አድርጉልኝ። መልካም ጊዜ ይሆንላችሁ። ቻው።